ከሱዳን ነው ከየት? بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه أما بعد። ዲንህን እወቅ በሚለው አበይት ርዕሳችን ወይ ደግሞ አበይት መርኋችን ስር ኢንሻአላህ በዛሬው ዕለት እንዳለፈው ሁሉ የተለያዩ የአቂዳ ትምህርቶችን በመውሰድ ላይ ነው ያለነው። ኢንሻአላህ በዚያው በመቀጠል ዛሬ የተለያዩ ወይ ደግሞ በተለይ ዋና የሆነውን በማስታወቂያው ላይ ያያችሁትን አላህ ሱብሓነሁ ወተዓላ የት ነው፣ አሏህ የት ነው የሚለውን ሰፋ አድርገን ለመመልከት እንሞክራለን። ምክንያቱም አይሰማም አይሰማም ድምጽ የለም እያላችሁ ነው። ይሰማል አይሰማም? Earphone ረስቼው መጣ። ይሰማል አይሰማም? ቁጥር አንድ ቁጥር አድርጉልኝ ከሚሰማ ከሆነ ከተቻለ በጣም ጥሩ፣ ድምፁን ያጎላዋል።
ላምጣላቸው እሷ።
እየሰማችሁ ነው? እየተሰማ ነው? እዚህ ጋር ወንድሞቼ ይሰሙኛል፣ አጠገቤ ያሉት። እናንተ አይሰማችሁም? ቶሎ በለዋ፣ ዝም ብላችኋል። ይሰማል፣ አልሐምዱሊላህ ይሰማል። አይሰማም ያላችሁ ጆሮአችሁን ትንሽ ኮርኮር አድርጉ። አይሰማም ያሉ ስላሉ ማለት ነው። ወይ ደግሞ ማይክሮፎናችሁ ወይ ደግሞ እንትናችሁን check አድርጉ። ኢንሻአላህ earphone እናደርጋለን አሁን ኢንሻአላህ ድምፁን ጎላ እንዲል ማለት ነው። እስኪመጣ ድረስ እንጀምራለን ማለት ነው بإذن الله عز وجل። እናም ኢንሻአላህ ከዚያ በፊት ግን አጠር ያለ ኢንሻአላህ ሙራጃአ እናደርጋለን። ባለፈው ስለ ተውሂድ አልሩቡቢያና ተውሂድ አልኡሉሂያ ተመልክተናል አይደል እንዴ? ነው አይደለም? ተውሂድ አልሩቡቢያ በአጭሩ ምንድነው ነው ያልኩት እኔ። የሚያስታውስ አለ ከእናንተ መካከል ወይስ መጨረሻ ላይ ላድርገው? ማስታወቂያ አንተ ምናልባት የለህም አይደል? ጀማል
አለ።
ነበርክ? እሺ ታስታውሳለህ ወይስ መጨረሻ ላይ እናድርግ? ተውሂድ አልሩቡቢያ ማለት በአጭሩ በአጭር ቃላቶች ገልጸነዋል። ምን ማለት ነው? እስቲ እዚህ ታዳሚያን ተውሂድ አልሩቡቢያ እንግዲህ ይህንን revise አድርገን ኢንሻአላህ ወደ ደርሳችን እንመለሳለን። ታስታውሳለህ?
አላህን አንድ ማለት
በምን
በብቸኝነት
በእንደዚህ አይነት ነገር ብለናል።
ያው ስንገዛ እሱ ነው ብቻ፣ ሌላ ነገር ላና
ትክክል። ግን እኛ አሁን የተለያዩ ነገሮች አሉ። አላህን ሱብሓነሁ ወተዓላ በሱ ስራ አንድ ማድረግና በራሳችን በኢባዳችን አንድ ማድረግ የሚለውን በሁለት ከፍለን ያየነው። አንዱን ተውሂድ ሩቡቢያ ያደረግነው አንዱ ደግሞ ተውሂድ አልኡሉሂያ ነው አል። አሁን ከነዚህ መካከል የትኛው ነው ተውሂድ ኡሉሂያ፣ ተውሂድ ሩቡቢያ? ማስታወሻ መያዝ የሚጠቅመው ለዚህ ነው። እስቲ እዚህ ጋር ያላችሁ እስቲ ምንድነው መልሳችሁ? እዚህ አጠገቤ ያሉት እስኪሞክሩ ድረስ እናንተም ሞክሩ። ሩቡቢያ ማለት አላህ። አላሁ አክበር፣ አላሁ አክበር፣ ማሻአላህ ጥሩ ሙከራ ነው፣ ጥሩ ሙከራ። እሺ ሌሎቻችሁ ሞክሩ። ካነበብኩት እዚህ ጋር አስኮርጃችኋለሁ። አላሁ አክበር። አስታውሳችሁ ወይስ በኋላ ላይ ላልኩ?
ተውሂድ ሩቡቢያ የሚንከባከበን ማለት ነው፣ የሚረዝቀን።
ኡሉሂያስ?
ኡሉሂያ እሱን ብቸኛ አድርጎ ማምለክ።
እሺ በጣም ጥሩ። ያው ከሐሰን ጋር የተቀራረበ ነው መልስህ። ግን እኛ ምናልባት አንተ የለህም፣ ባለፈው ደርስ የሮብ ዕለት ደርሳችን ላይ ዘርዘር አድርገን ተናግረን በአጭሩ ተውሂድ ሩቡቢያንና ተውሂድ አልኡሉሂያን የምንለይበትን አጭር ነገር ተናግሬያለሁ። ተውሂድ ሩቡቢያ እንዴት እንደሆነና ተውሂድ አልኡሉሂያ ምን ማለት እንደሆነ በአጭሩ ሊገባን በሚችል ልንረሳው በማንችለው መልኩ ነው ያልነው ኢንሻአላህ መጨረሻ ላይ ላድርገው ነው ማለት ነው። እዚህ ጋም ያላችሁ በተለይ ማስታወሻ መያዝ አልጀመራችሁም መሰለኝ ሰሞኑን። ማስታወሻ ያዙ፣ ማስታወሻ ያዙ፣ በጣም ይጠቅማችኋል። ወረቀት ብልጥ ነው፣ የያዘውን አይለቅም። ወረቀት የያዘውን ስለማይለቅ ማስታወሻ መያዝ በጣም ምርጥ ነው። ማስታወሻ በጣም ይጠቅማል። የዛሬው ደርሳችን ደግሞ በጣም አትኩሮት የሚፈልግ ስለሆነ እኔ share እያደረኩ ነው፣ በጣም ይቅርታ አድርጉልኝ። አትኩሮት የሚፈልግ ስለሆነ አትኩራችሁ ስሙኝ። እንደገና ደግሞ አርስቱ ከዚህ በፊት ብዙ ጊዜ የምትጠይቁት አንዳንድ አንጃዎች በዚህ ጥያቄ ላይ በዚህ አርዕስት ላይ ብዙ ውዥንብሮች ለመፍጠር የሚሞክሩበት አርዕስት ነው። እናም ይሄንን ነገር ልብ ብለን ሰምተን ለሌላውም ማሰማት አለብን። ኢንሻአላህ አላህ Subhanahu Wa Ta'ala እንደዛ አይነት ሰዎች ይበለን። እሺ እንግዲህ ድምፁ ከፍ እንዲልላችሁ ጀዛሁላህ ኸይር ካሚል earphone አምጥቶልኛል። እሺ አሁንስ ይሰማል ኢንሻአላህ። ልጀምር ነው። እሺ በመጀመሪያ ኢንሻአላህ ጥያቄውን መጨረሻ ላይ ላድርገው እንደ ጊዜው አኳያ። ካሚል ባለፈው የተጠየቅነውን ጥያቄ እንዳትረሳ፣ ታስታውሰዋለህ አይደል? በጣም ጥሩ ጎበዝ። እሺ ወደ ዛሬው ደርሳችን ስንገባ አልሐምዱሊላህ አላህ Subhanahu Wa Ta'ala ለዚህ ደርስ አላህ Subhanahu Wa Ta'ala ገር አድርጎልን ይህን ደርስ ለመከታተል በመቻላችን አላህን Subhanahu Wa Ta'ala እናመሰግናለን። አልሐምዱሊላህ እያልን በመጀመሪያ ጣዖት ምንድነው የሚለውን እናያለን። ጠብዓን ባለፈው ይሄን ደርሳችንን ስንጀምር ስለ ጣዖት ምንነትና ጣዖት ማለት ምን ማለት እንደሆነ እኔ ባጭሩ ተናግሬያለሁ። አላህ Subhanahu Wa Ta'ala ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን አን ኢዕቡዱላህ ወጅተኒቡ ጣጉት፣ ጣጉት የሚለውን በዘረዘርንበት ጊዜ ማለት ነው። እናም ጣዖት ማለት ሰዎች ከአላህ ሌላን እንዲያመልኩ የሚጋብዝ ሸይጣን ነው። ይህም ማለት فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها ይላል አላህ። በጣዖትም የሚክድና በአላህ የሚያምን ሰው ለእርሱ መበጠስ የሌላትን ጠንካራ ዘለበት በርግጥ ጨበጠ ይላል አላህ Subhanahu Wa Ta'ala። አላህ ምን አለ እንደገና በሌላ አያ ولقد بعثنا في كل أمة رسولا أن اعبدوا الله፣ ወደ ሁሉም ኡማ መልእክተኞችን ልከናል ይላል አላህ Subhanahu Wa Ta'ala። ወደ ሁሉም ኡማ አንድም ኡመት መልእክተኛ ሳይላክበት የቀረ የለም። ለዚህ ነው አላህ ምን ይላል? ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር፣ ማንኛውንም ኡማ መልእክተኛ አስጠንቃቂ ሳይላክባቸው የቀረ የለም ይላል አላህ Subhanahu Wa Ta'ala። በተለያዩ ዘመናት ወደ ተለያዩ ህዝቦች መልእክተኞች ተልከዋል። ባለፈው እንዳየነው መልእክተኞች ስንት ናቸው፣ ቁጥራቸው፣ ብዛታቸው፣ ነብዮች ስንት ናቸው የሚለውን አይተን በዚያውም ይሄንን ነገር ጠቅሰን ያለፍነው። አላህ መልእክተኞችን ልኳል። ምናልባት በአንድ ዘመን ውስጥ ከአንድ በላይ ነብይ ይኖራል ብለን አይተናል አይደል እንዴ? ለምሳሌ ማን ያለው?
ነቢዩላህ ሙሳ፣ ነቢዩላህ ኢብራሂም፣
ሙሳና ለምሳሌ ሃሩን በአንድ ዘመን የነበሩ ነብይ ናቸው።
ሃሩን።
ሃሩንና እንደገና ማን ነው ይቅርታ፣ ኢብራሂምና ሉጥ ያጎቱ ልጅ ሉጥ፣ እንደዚህ እያለ አላህ Subhanahu Wa Ta'ala በአንድ ዘመን የነበሩ ነብዮች አሉ። ያህያ በነበረበት ዘመን ዒሳም ነበር አለይሂ ሰላም። እንደዚህ በተለያዩ ዘመናቶች አላህ Subhanahu Wa Ta'ala ወደ ተለያዩ ኡመቶች መልእክተኞችን ልኳል ይላል። ወለቀድ በአትና ፊ ኩሊ ኡመቲን ረሱል። ለምንድን ነው የላካቸው? አን ይዕቡዱላህ አላህን ተገዙ፣ ወጅተኒቡ ጣጉት ከአላህ ውጪ የሚመለከው ማንኛውም ነገር ይላሉ። አጠቃላይ definition ኑ ጣጉት የሚለው ከአላህ ውጪ የሚመለክ ማንኛውም ነገር፣ ያ ደግሞ በተለይ ደግሞ መመለኩን የወደደ ከሆነ ሌላ ነገር ነው፣ ጣጉት ይባላል።
ማንኛውም ከአላህ ከእነሱን ራቁ፣ አላህን አንድ አድርጋችሁ አምልኩት፣ ጣጉቶችን ከአላህ ውጭ የሚመለኩትን ራቁ ብለን መልእክተኞችን ልከናል ይላል አላህ Subhanahu Wa Ta'ala። ስለዚህ አላህን ብቻ መገዛት ግዴታ ነው። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? በጣም በጣም እጅግ በጣም አስደማሚ በሆነው ሐዲታቸው፣ ይሄ እንግዲህ ለማንኛውም ከእስልምና ውጪ ላለው አንጃ ወይ ደግሞ ላሉ እምነቶች የመጨረሻና ከባድ ማስጠንቀቂያ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው ላ የስመዑ ቢ የሁዲዩ ወላ ነስራንዩን፣ አንድ ክርስቲያኖችም ይሁኑ አይሁዶችም ይሁኑ ሌሎችም ይሁኑ ስለኔ ሰምተው ማለት ነብይነታቸውን መልእክተኛነታቸውን ሰምተው ثم لا يؤمنوا بي ከዛ በኋላ በነቢ ሰለላሁ ዐለይሂ ወሰለም ካላመኑ የጀሃነም እንደሆኑ። ምክንያቱም ከእስልምና ውጪ የተቀባይነት ያለው ሃይማኖት ምን የለም። ለዚህ ነው አላህ ምንድን ነው ያለው? ومن يبتغ غير الإسلام دينا فلن يقبل منه፣ ከእስልምና ውጪ ሃይማኖትን የያዘ ከሱ ተቀባይነት የለውም ብሏል አላህ Subhanahu Wa Ta'ala። ስለዚህ እነዚህን ጣጉቶች ሁሉ መራቅ ግድ ይላል ማለት ነው። በኢስላም ውስጥ ሆኖ በስመ ሙስሊም አሁንም ጣጉት አምላኪዎች አሉ፣ ሽርከኞች። ባለፈው እንደተመለከትነው በተለይ በመጀመሪያው ደርስ ላይ ቀብሮችን የሚያመልኩ አውሊያዎች ናቸው ተብሎ የሚመለኩ እና እነዚህ ራሳቸው ጣጉቶችን ነው የሚያመልኩ። ሸሃዳ ይይዛል በስራ በአፉ በምላሱ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ አለ። በምን ግን ያፈርሰዋል? በድርጊቱ ያፈርሰዋል። ኢማን ደግሞ ሶስት ነገር የያዘ ነው ብለናል ከዚህ በፊት፣ በምላስ መናገር፣ በልብ ማመን፣ እንደገና ደግሞ በተግባር መተግበር። ከነዚህ አንዱ ቢወጣ በአንድ ሰው ዘንድ ኢማኑ ምን ይሆናል? ውድቅ ይሆናል። በምላሱ አሽሀዱ አን ላ ኢላሃ ኢላላህ አሽሀዱ አነ ሙሐመድን ረሱሉላህ ይላል። እንደገና ሰላት መጥቶ ይሰግዳል። ነገር ግን ሄዶ ጣጉቶችን ለምሳሌ ለቀብር ይሰግዳል፣ ቀብር ዙሪያ ጠዋፍ ያደርጋል፣ ለነሱ ያርድላቸዋል፣ የመሳሰሉ ኢማኑን አወደቀው ማለት ነው። እና አላህ Subhanahu Wa Ta'ala ይጠብቃል። አንዳንዱ ይሰግዳል፣ ይጾማል፣ እንደገና አሽሀዱ አላ ይላል። ግን የሚፈራው ማንን ነው? ወልዮችን ይፈራል፣ አውሊያዎች፣ አውሊያ ነን ባዮች ወይ ደግሞ የተባሉትን እነሱ እኛ ነን አላሉ፣ ግን ሰው አድርጓቸዋል። እና ይሄ ወይ ተወኩሉን በሱ ላይ ያደርጋል፣ ወይ ፍራቻውን በሱ ያደርጋል፣ ወይ የድረሱልኝ ጥሪ ያደርጋል። ያ ወሊ ፉላን ሼሃችን ሼህ እገሌ ልጅ ስጠኝ፣ ምን አድርግልኝ፣ ይሄን ችግር አስወግድልን። ይሄ ሁሉ ከትላልቆቹ ሽርኮች መካከል ነውና አላህ Subhanahu Wa Ta'ala ነጃ ይበለን ማለት ነው። ወደ ዋናው የዛሬው ደርሳችን ስንመጣ አሏህ የት ነው የሚለው ጥያቄ ብዙ ጊዜ ከዛኛው ስትሰማ ውዥንብር ይፈጥርብሃል፣ ከዚህኛው ስትመጣ ውዥንብር ይፈጥርብሃል። በተለይ አሁን አህባሽና መሰሎቻቸው በሀገር ውስጥ መንቀሳቀስ ከጀመሩ ጀምሮ ማለት ነው። እነዚህ አንጃዎች ምላስ ወጣላቸው መናገር ጀምሮ ሌሎችንም እንዲናገሩ አደረጓቸው። ድሮ ፈርቶ ዝም የሚለው ማስረጃ የሌለው ሁሉ ከነሱ ማስረጃ እየወሰደ ትክክለኛ ባጢል የሆነው ማስረጃ ማለት ነው፣ ይሄንን መዘባረቅ ጀምረዋል። እሺ ምን ይላል? አላህ ሱብሓነሁ ወተዓላ ከሰማያት በላይ ከዙፋኑ በላይ ነው፣ ከአርሹ በላይ ነው። አላህ ሱብሓነሁ ወተዓላ ምን ይላል? አላህ ሱብሓነሁ ወተዓላ አርራህማኑ ዐለል ዐርሺ እስተዋ። አርራህማን በአርሹ እንግዲህ የተደላደለ የሚለውን ዑለማዎች ይከለክላሉ። ከአርሹ በላይ ነው። ይህንን አንወስደውም። አላህ ሱብሓነሁ ወተዓላ ከአርሹ በላይ ነው ይላል። وقال صلى الله عليه وسلم ነቢይ صلى الله عليه وسلم ምን ብለዋል? إن الله كتب كتابا ሐዲሱ ረጅም ነው። ምን ይላል? فهو عنده فوق العرش ቡኻሪና ሙስሊም በዘገቡት ሐዲስ የአላህ መልእክተኛ صلى الله عليه وسلم አላህ Subhanahu Wa Ta'ala መጽሐፍን ጽፏል፣ እርሱም ከአርሽ በላይ በሱ ዘንድ ይገኛል። አሁን ምን የት ይገኛል ነው ያለው? እሱ ዘንድ፣ አላህ ዘንድ ከአርሹ በላይ። እንግዲህ አላህ ከአርሽ በላይ ለመሆኑ በርካታ ሐዲሶች አሉ። ነቢ ሰለላሁ ዐለይሂ ወሰለም ያቺን ባሪያ ጠየቋት፣ አሏህ የት ነው አሏት። ፊ ሰማ አለ፣ ሰማይ ነው ያለው። አነ ሚን አሏት፣ አነ መን አሏት፣ እኔ ማን ነኝ አሏት። አንተ ረሱሉላህ።
አንተ የአላህ መልእክተኛ ነች ባለቻቸው ጊዜ أعتقها فإنها مسلمة፣ ነፃ አድርጋት ሙስሊም ነች አሉ ነቢ ሰለላሁ ዐለይሂ ወሰለም። ብዙ ብዙ እንደዚህና መሳይ ማስረጃዎች አሉ። ነቢ ሰለላሁ ዐለይሂ ወሰለም ሰላት ፈርድ የተደረገባቸው የት ነው? ወደ ሰማይ አላህ አንስቷቸው አላህ አነጋግሯቸው ነው እዛ ነው አይደለም? ከዚህ በፊት በተማርነው የሰላት ደርስ ላይ ማለት ነው። እና ይሄ ሁሉ የሚያመላክተው አሁን ለምሳሌ ቁርአንን ምን አደረግነው ነው የሚለው አላህ Subhanahu Wa Ta'ala፣ አወረድነው ነው የሚለው። إنا أنزلناه في ليلة مباركة إنا أنزلناه في ليلة القدر وننزل من القرآن ما هو شفاء እያለ وننزل በዚህ አይነት ሁኔታ ይገልጸዋል አላህ Subhanahu Wa Ta'ala። ወረደ የምንለው ከታች ወደ ላይ ነው ወይስ ከላይ ወደ ታች ነው የሚወርደው? ከላይ ወደ ታች ነው የሚወርደው። እነዚህና መሰል የሆኑ ማስረጃዎች አሉ። ምን አላህ اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى قالا ربنا إننا نخاف أن يفرط علينا أو أن يطغى قال لا تخافا إنني معكما أسمع وأرى። አላህ ስብሓንሁ ወተዓላ በዚህ አይነት ይገልጻል። ግን ከዚያ በፊት እስቲ በዚህ ዘመን ከነበሩ እንግዲህ ዑለማዎች በተለያዩ ዘመናቶች ውስጥ ይህንን ኢስቲዋ አላህ ስብሓነሁ ወተዓላ ከአርሽ በላይ መሆኑን ማስረጃዎች እያስደገፉ ከሐዲቶችና ከቁርአን አያቶች እያስደገፉ ገልጸዋል። እስቲ በዚህ ዘመን ከነበሩ ትላልቅ ዑለማዎች መካከል ኢማም ኢብኑ ባዝ ረህመቱላሂ ዐለይህ ስለዚህ ነገር ተጠይቀው የመለሱትን እስቲ እንስማ። رسالة وصلت إلى البرنامج من أحد المستمعين يعدها يقول ምን ይላል? نحمد الله على أن من علينا ببرنامج نور على الدرب። نور على الدرب የሚባለው ይሄ ፕሮግራም ምናልባት ብዙ አስርተ ዓመታት ያስቆጠረ ፕሮግራም ዛሬም የቀጠለ ሱብሃንአላህ አላህ ሱብሓነሁ ወተዓላ ብዙ ሰዎችን የጠቀመበት ፕሮግራም ነው። ጥያቄና መልስ ፕሮግራም ነው። ዑለማዎች እየመጡ ይመልሱበት። ونشكر علمائنا الأفاضل وندعو لهم بالتوفيق والسداد بتبصيرة الأمة المسلمة بأمور دينها ودنياها. نرجو أن يجيب على هذه الأسئلة سماحة الشيخ عبد العزيز بن باز። ይህን ጥያቄ የጠየቀው ሰው እሳቸው እንዲመልሱልኝ ይፈልጋሉ ብሎ ለእሳቸው ጥያቄውን በቀጥታ አቀረበ። እዚህ ፕሮግራም ላይ የሚመልሱት መሻይኮች ብዙ ናቸው። ግን ይሄ ሰው ለእሳቸው ይሄን ጥያቄ እንዲቀርቡልኝ አለ። ምን ይላል? سألني أخ مسلم፣ አንድ ወንድም ሙስሊም ወንድም የጠየቀኝ أين الله አሏህ የት ነው ብሎ ጠየቀኝ። فقلت له፣ ይሄ እንግዲህ የጠያቂው ንግግር ነው፣ ገና የሼክ አይደለም። فقلت له في السماء፣ አላህ በሰማይ ነው ያለው አልኩት። فقال لي፣ እሱም እንዲህ አለኝ፣ فما رأيك في قوله تعالى وسع كرسيه السماوات والأرض። وسع كرسيه السماوات እንግዲህ የአላህ ስብሓነሁ ወተዓላ ኩርሲይ ሰማያትና ምድራትን የበለጠ ነው የሰፋ ነው የሚለውን የቁርአን አያ ምን ብለህ ታየዋለህ? እንግዲህ በአየተል ኩርሲ ውስጥ ያለውም ማለት ነው። وذكر آيات كثيرة፣ ብዙ አያቶችን ከገለጸልኝ በኋላ ثم قال لو زعمنا أن الله في السماء፣ አላህ ስብሓነሁ ወተዓላ በሰማይ ነው ብለን የምንል ከሆነ لحددنا بجهة معينة፣ እሱን የተወሰነ ቦታ አደረግንለት። እነዚህ ሙጀሲማ የሚሉት አይነት ንግግር ማለት ነው፣ አህባሾችና መሰሎቻቸው። فما رأي معينة፣ ለአላህ ስብሓነሁ ወተዓላ የተወሰነ ቦታ አደረግንለት፣ እንደዛ አይሆንም ወይ ብሎ አለኛል። እና فما رأي سماحتكم في ذلك እና فضيلة الشيخ يا ሼክ አብዱልዓዚዝ ብኑ ባዝ ይሄንን የዚህን ሰው መልስ አባባል በምን ይመልሱለታል? ምንድን ነው የእርሱ አስተያየት? وهل هذه الأسئلة من الأمور التي نهينا عن السؤال عنها፣ ታዲያ እነዚህ ነገሮችን ከመጠየቅ የተከለከልናቸው ነገሮች ናቸው ወይ ብሎ ይጠይቃል ይሄ ሰው። እሺ ምን ይላሉ ሼክ ሲመልሱለት ሼክ አብዱልዓዚዝ ብን ባዝ فقد أصبت في جوابك፣ አንተ የሰጠኸው መልስ ትክክለኛ መልስ ነው። وهذا الجواب الذي أجبت به هو الجواب الذي أجاب به النبي صلى الله عليه وسلم፣ አንተ የመለስክለት መልስ ነቢይ ሰለላሁ ዐለይሂ ወሰለም ሲጠየቁ የመለሱት መልስ ነው። فالله جل وعلا في السماء፣ አላህ ስብሓነሁ ወተዓላ በሰማይ ነው ያለው፣ في العلو ከፍ ብሎ ነው ያለው سبحانه كما قال አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዳለው أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير. وقال جل وعلا: الرحمن على العرش استوى. وقال سبحانه: إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش በማለት እነዚህን የቁርአን አያቶች ሼክ አብዱልዐዚዝ ብን ባዝ ጠቀሱ። አሁን ለምሳሌ በመጀመሪያው አያ ላይ ምን ይላል? أأمنتم من في السماء أن يخسف بكم الأرض፣ አላህ በዛ በሰማይ ያለው አላህ እችን ምድር እንድትውጣችሁ ቢያደርግስ ይላል። እንግዲህ በሱረቱል ሙልክ ውስጥ ያለው ነው። ሁለተኛውም አያት እንደዛው أأمنتم من في السماء፣ ያ በሰማይ ያለው አምላካችሁ። እንደገና በሶስተኛ الرحمن على العرش استوى፣ አላህ سبحانه وتعالى ከአርሹ በላይ ሆነ። እንደገና አሁንም በሱረቱል አዕራፍ አላህ سبحانه وتعالى إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش፣ ከአርሽ በላይ አላህ سبحانه وتعالى መሆኑን ይገልጻል። فهو فوق العرش في جهة العلو። አሁን ሼክ አብዱልዐዚዝ ምን ይላሉ? አላህ سبحانه وتعالى ከአርሹ በላይ ነው ያለው ከፍ ብሎ ይላሉ። عند جميع أهل العلم من أهل السنة። እንግዲህ ይሄንን የሚሰሙ ጆሮአቸው መዳበስ አለባቸው በደንብ። የአህል ሱና ወልጀማዓ ትክክለኛው ጀሚዕ አህል ሱና፣ ሁሉም የአህል ሱና ዑለማዎች ይሄንን ነው የሚሉት። قد أجمع أهل السنة والجماعة رحمهم رحمة الله عليهم على أن الله في السماء فوق العرش فوق جميع الخلق። አህል ሱና ወልጀማዓ አጠቃላይ ተስማምተውበታል አላህ ስብሓነሁ ወተዓላ በሰማይ ከአርሹ በላይ መሆኑን፣ ከባሮቹ ከፍጡራኖቹ ከፍ ብሎ አላህ ስብሓነሁ ወተዓላ እዛ ላይ ነው ይላሉ። ወሃዛ ሁወ አልመንቁሉ አን ረሱል ሰለላሁ ዐለይሂ ወሰለም፣ ይሄ ነው ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፈልን። ወአን አስሓቢ ከሰሓባም ረዲየላሁ ዐንሁም የተላለፈልን ይሄ ነው። ወአን አትባኢህም ቢኢሕሳን እነሱንም በደግ ከተከተሏቸው ታቢዕዮች የተላለፈው ይሄው ነው። ከማ አነሁ መውጁዱን ፊ ኪታቢላሂ አልቁርአን፣ እንደገና ደግሞ ይሄ ማስረጃ በአላህ ስብሓነሁ ወተዓላ ቁርአን ውስጥ አለ ብለዋል። وقد سأل النبي صلى الله عليه وسلم جارية جاء بها سيدها ليعتقها። አንድ ባሪያ አሳዳሪ የሆነች ባሪያ ነበረችውና ይዟት መጣ ነቢ ጋር ሰለላሁ ዐለይሂ ወሰለም። فقال لها الرسول صلى الله عليه وسلم፣ እንግዲህ ይሄ ሰው ሊያጥቅ ሊያደርጋት ነፃ ሊያደርጋት ነው ነቢ ጋር ይዟት የመጣው እና ነቢ ሰለላሁ ዐለይሂ ወሰለም ጥያቄ ያቀረቡላት أين الله አሏህ የት ነው ባሏት ጊዜ قالت في السماء አላህ በሰማይ ነው ያለው አለች። ሱብሃንአላህ። قال من أنا እኔስ ማን ነኝ ብለው ጠየቋት ነቢያችን ሰለላሁ ዐለይሂ ወሰለም። قالت أنت رسول الله አንተ የአላህ መልእክተኛ ነች አለቻቸው። قال أعتقها فإنها مؤمنة رواه إمام مسلم في الصحيح። እርሶ ደግሞ የአላህ ነብይ ኖት መልእክተኛ ኖት ባለች ጊዜ ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም? ነፃ አድርጋት ሙእሚን ናት አሉ ነቢይ ሰለላሁ ዐለይሂ ወሰለም። እንግዲህ ምን ይላል? فإنه وما ذلك إلا لأن إيمانها بأن الله في السماء يدل على إخلاصها لله። ይሄ የሚያሳየው ይላሉ ኢብኑ ባዝ ረሕመቱላሂ ዐለይህ እሷ ጥርት አድርጋ አላህ ሱብሓነሁ ወተዓላ በሰማይ መኖሩን ስለምታምን ነው። ወተውሂድሃ ሊላህ አላህን አንድ ስለማድረጓ ነው። ወአነሃ ሙእሚነቱን ቢሂ ሱብሓነህ በአላህ ሱብሓነሁ ወተዓላ የምታምን ነች። بعلوه فوق جميع خلقه አላህ ስብሓነሁ ወተዓላ ከሁሉም ፍጡራኑ ከፍ ብሎ ያለ መሆኑን ወቢረሱሊህ ሙሐመድን ሰለላሁ ዐለይሂ ወሰለም በእንደገና ደግሞ በሱ መልእክተኛ በአላህ መልእክተኛ በሙሐመድ ሰለላሁ ዐለይሂ ወሰለም የምታምናት ሐይቱ ቃለት አንተ ረሱሉላህ። ምክንያቱም እኔ ማን ነኝ ባሏት ጊዜ ምን አለች? አንተ የአላህ መልእክተኛ ነህ አለቻቸው። አማ ቀውሉሁ ጀለ ወዐላ አላህ ስብሓነሁ ወተዓላ እንዲህ ሲል ወሲዐ ኩርሲዩሁ ሰማዋት ወልአርድ፣ እንግዲህ ኩርስዩ ከሰማዮችና ከምድሮች የሰፋ ነው ሲል ሃዛ ላ ዩናፊ ዛሊክ፣ ይሄ ደግሞ ከፍ ማለቱን አይከለክልም። ኩርስዩ ፈውቀ ሰማዋት የአላህ ኩርስይ ከዙፋኑ ከሰማያት በላይ ነው ያለው። ወልዐርሹ ፈውቀ ልኩርሲይ አርሹ ደግሞ የአላህ አርሽ የት ነው ያለው?
ከኩርስዩ በላይ ነው ያለው። والله فوق العرش አላህ سبحانه وتعالى ደግሞ ከአርሹ በላይ ነው ያለው። فوق جميع الخلق ከሁሉም ፍጡራኑ ከፍ ብሎ። وتحديد الجهة لا مانع منه ይሄ ለሌሎችም መልስ ነው። አሁን አንዳንድ አህለ ሱና ናቸው፣ ትክክል ነው። ነገር ግን ጠበቅ የሚያደርጉ አሉ፣ ወሰንም አልፈው። እኔ ስማቸውን መጥቀስ አልፈልግም። اللبيب بالإشارة يفهم ይላሉ። ብልጥ ሰው ሲያመላክቱለት ይገባዋል በምልክት። እናም እነሱም ይሄንን ነገር እምቢ ይላሉ። ነስአሉላህ ሰላማ። እንደውም ይሄንን እምቢ ያለ ይከፍራል ይላሉ አህለ ተክፊር ማለት። وتحديد الجهة لا مانع منه من جهة العلو የአላህን سبحانه وتعالى ከፍ ብሎ ማለት በዛ አይነት ሁኔታ መኖሩን ምንም ችግር የለውም ይላሉ። بأن الله في العلو አላህ ከፍ ብሎ መኖሩን መግለጹ ምንም ችግር የለውም፣ ምክንያቱም እሱ ነኝ እዛ ነኝ ያለሁት ያለው። وإنما يشبه بهذا بعض المتكلمين وبعض المبتدعة በዚህ ላይ ለማመሳሰል የሚሞክሩ የንግግር ባለቤቶች እና ሙብተዲዓዎች ምን ይላሉ? ليس في جهة አላህ የተወሰነ አቅጣጫ የለውም ይላሉ። አላህ የተወሰነ አቅጣጫ የለውም ይላሉ። وهذا كلام فيه تفصيل ይሄ ንግግር ዝርዝር አለው ይላሉ። فإن أرادوا ليس في جهة المخلوقة وأنه ليس في داخل السماوات وليس في داخل الأرض ونحو هذا صحيح። ምናልባት ይሄንን ለማለት የፈለጉት ጂሃ የለውም አቅጣጫ የለውም ለማለት የፈለጉት በሰማዮቹና በምድሮቹ ካሉ አው ይሄ ትክክል ነው እንላቸዋለን። ወአማ ኢን አራዱ አነሁ ለይሰ ፊል ዑሉው ነገር ግን አላህ ከፍ ብሎ የለም የሚሉ ከሆነ هذا باطل ይሄ ውሸት ነው፣ ይሄ ውሸት ነው። وهذا خلاف ما دل عليه كتاب الله ይሄ አላህ سبحانه وتعالى በቁርአን ውስጥ ከገለጸው የሚቃረን ነው። وما دلت عليه سنة رسول الله صلى الله عليه وسلم የነቢይ صلى الله عليه وسلم ሐዲሶች ሱናዎች ያመላከቱትን የሚቃረን ነው ይሄ የነሱ አባባል። وما دل عليه إجماع سلف الأمة ይሄ ደግሞ የኢጅማዕ አጠቃላይ የኡማው ዑለማዎች የተስማሙበትን ነገር የሚኸልፍ ነው ይላሉ። ኺላፍ የሚያደርግ ወይ ደግሞ የሚቃረን ነው ይላሉ። فقد أجمع علماء الإسلام أن الله في السماء فوق العرش የኡመተ الإسلام ዑለማዎች አጠቃላይ አላህ سبحانه وتعالى በሰማዩ ከአርሽ በላይ መሆኑን ተስማምተውበታል። فوق جميع الخلق ከሁሉም ፍጡራኖቹ ከፍ ብሎ። والجهة التي هو فيها جهة العلو الله أكبر አላህ سبحانه وتعالى ያለው አቅጣጫው ደግሞ ከፍ ብሎ ነው። وهو ما فوق جميع الخلق እሱም ደግሞ ከሁሉም ፍጡራኖቹ ሰማያትም የአላህ ፍጡራኖች ናቸው፣ መላኢካም የአላህ ፍጡራኖች ናቸው። እኛም ሰማዮችም ምድሮችም ከሁሉም ከፍ ብሎ አላህ ወደ ላይ ከፍ ብሎ እዚያ ነው ያለው። جميع الخلق وهذه الأسئلة ليست بدعة እቺ ጥያቄ በዚህ እንደዚህ አላህ የት ነው ብሎ መጠየቅ ቢድዓ አይባልም። ولم ننه عنه ይሄንን ደግሞ አልተከለከልንም። አሁን የምንከለከላቸው ነገሮች አሉ ያመጧታል። ولم ننه عنه አላህ የት ነው ብሎ መጠየቅ የተከለከለ ነገር አይደለም። بل هذه الأسئلة مأمور بها نعلمها الناس ይሄ ጥያቄ ደግሞ ሰዎችን የምናስተምርበት የሚታዘዘ ነገር ነው። كما سئل عنها النبي صلى الله عليه وسلم ልክ ነቢይ صلى الله عليه وسلم እንደጠየቁ قال أين الله وسأل أبو رزين قال أين ربنا أين ربنا ብሎ አቡ ረዛን በጠየቀ ጊዜ فأخبره أنه في العلو አላህ سبحانه وتعالى ከፍ ብሎ እንዳለ ነግረውታል። فالله አላህ سبحانه وتعالى في العلو في جهة العلو فوق السماوات وفوق العرش فوق جميع الخلق وليس في الأرض ولا في داخل الأرض ولا في داخل السماوات። አላህ سبحانه وتعالى ከፍ ብሎ ከሰማያቱ ከአርሹ በላይ ነው ያለው። በሰማያት ውስጥ አይደለም፣ በምድሮቹ ውስጥ አይደለም፣ ከመክሉቃቶቹም ጋር አይደለም። وليس في الأرض ولا በምድር ውስጥ አይደለም፣ ولا داخل الأرض በምድር ውስጥም በምድርም ላይም ታችም አይደለም፣ ولا في داخل السماوات በሰማዮችም ውስጥ አይደለም። ومن قال إن الله في الأرض አላህ በምድር ላይ ነው ያለ ሰው وأن الله في كل مكان አላህ ሁሉም ቦታ ነው ያለው ያለ كالجهمية والمعتزلة ونحوهم فهو كافر عند أهل السنة والجماعة። አላህ ይሰትረን።
አላህ ይሰትር። እንሰማለን። በተለይ አሁን ይሄ ፌስቡክ እና ዋትስአፕ ከመጣ ጀምሮ ድሮ የማንሰማውን የማናቀውን ማወቅ ጀምረናል። ምን ይላል? አንዳንዶቹ አላህ ሁሉም ቦታ ነው ያለው ይላሉ። አንዳንዱ ቦታም የለውም ይላሉ፣ ቢላ መካን። እሺ እነዚህን ሁሉ አሁን አላህን ሱብሓነሁ ወተዓላ እነ ጀህሚያና እነ ሙዕተዚላ በሁሉም ቦታ አላህ ሱብሓነሁ ወተዓላ በሁሉም ቦታ ነው የሚለው እነዚህን አቂዳቸውን አህለ ሱና ወልጀማዓ እንደዛ ያለ ሰው ካፊር ነው ይሉታል። لأنه مكذب لله ولرسوله في إخبارهم بأنه سبحانه وتعالى في السماء فوق العرش جل وعلا። ይሄ ደግሞ እሱ ሁሉም ቦታ ነው ማለቱ የአላህን ስብሓነሁ ወተዓላ አያቶችና የነቢይን ሰለላሁ ዐለይሂ ወሰለም የተናገሩትን አስተባብሏልና በዚህ ይከፍራል ይላሉ። فلا بد من الإيمان بأن الله فوق العرش፣ አላህ ስብሓነሁ ወተዓላ ከአርሹ በላይ መሆኑን ማመኑ ግድ ይላል ይላሉ። فوق جميع الخلق ከሁሉም መክሉቃቶቹ ከሁሉም ፍጡራኖቹ ከፍ ብሎ፣ وأنه في السماء يعني አላህ ስብሓነሁ ወተዓላ ከሰማይ በላይ ነው ያለው፣ يعني في العلو ከፍ ብሎ ነው ያለው። يعني في العلو في السماء يطلق على معنيين በሰማይ ማለት ሁለት ትርጉም አለው። أحدهما السماوات المبنية ይሄ የአላህ ስብሓነሁ ወተዓላ የፈጠራት ሰማይ የተገነባችው ሰማይ يقال لها سماء ሰማይ ትባላለች። ሁለተኛው ደግሞ ከፍ ላለ ነገር ሁሉ ሰማይ ይባላል። في العلو يقال له السماء فالله سبحانه في العلو አላህ ከፍ ብሎ ነው ያለው። في جهة العلو فوق جميع الخلق አላህ ከሁሉም ፍጡራኖቹ ከፍ ብሎ ከሰማይ በላይ ነው ያለው። وإذا أريد السماء المبنية المعنى هو عليها በተገነባችው አላህ በፈጠራት በዚህ ሰማይ ከሆነ እሷ ላይ ነው ያለው የሚለው ከሆነ في يعني على በዛ ላይ ነው ያለው ይላል። في السماء يعني በአላህ በሰማይ ነው ያለው። على السماء وفوقها በሰማይ ከሰዋ በላይ ነው ያለው። كما قال الله سبحانه وتعالى አላህ ስብሓነሁ ወተዓላ فسيروا في الأرض በምድር ውስጥ ሂዱ፣ በሱረቱ አሊ ኢምራን ውስጥ ያለው سيروا في الأرض يعني በምድር ውስጥ ሂዱ ማለት عليها እሷ ላይ ሂዱ ማለት ነው። فوقها وكما قال جل وعلا አላህ ስብሓነሁ ወተዓላ እንዳለው عن فرعون ስለ ፊርዓውን ሲናገር أنه قال لأصلبنكم في جذوع النخل በተምር ቅርንጫፎች ውስጥ في ነው ያለው፣ ውስጥ አስራችኋለሁ ሲል በላዩ ላይ ማለቱ ነው። ምን ይላል በጣሃ ውስጥ? يعني على جذوع النخل በተምር ዛፍ ቅርንጫፎቹ ላይ ማለት ነው። فلا منافاة بين قوله እንግዲህ ሁለቱ አይቃረኑም። من قال في السماء በሰማይ ነው ያለው የሚለውና على السماء የሚለው የሚጋጭ ነገር አይደለም። وبين من قال إنه في العلو አላህ ከፍ ብሎ ነው ያለው። لأن السماء مراد بها العلو ሰማይ ሲባል የተፈለገለት ትርጉሙ ከፍ ብሎ ነው ለማለት ተፈልጎ ነው እዚህ ላይ ይላሉ። لأن المراد به العلو فالله في العلو አላህ ከፍ ብሎ ነው ያለው فوق السماوات فوق جميع الخلق وفوق العرش አላህ ስብሓነሁ ወተዓላ ከሁሉም ፍጡራኖቹ ከፍ ብሎ ከአርሽ በላይ ነው ያለው አላህ ስብሓነሁ ወተዓላ። من قال معنى في أو على يعني أنه فوق السماوات مبنية فوقها ولا شك أنه فوقها فوق العرش فوق جميع الخلق فأنت على عقيدة الصالحة وأبشر بالخير والحمد لله الذي هداك لذلك ولا تلتفت إلى أقوال المشبهين والملبسين فإنهم في ضلال. ምን ይላሉ ለዚህ ለጠያቂው እብኑ ባዝ ረሕመቱላሂ ዐለይህ? እናም አንተ አላህ ከፍ ብሎ ነው ከሰማያቶቹ ከዓርሹ በላይ ነው ያለው ማለትህ አንተ በትክክለኛው አቂዳ ላይ ነው ያለኸው። أبشر بالخير ኢንሻአላህ ኸይር አለልህ። الحمد لله الذي هداك لذلك አልሐምዱሊላህ ለዚህ አላህ ስብሓነሁ ወተዓላ ሂዳያ ለሰጠህ። ولا تلتفت إلى أقوال المشبهين والملبسين ሰዎችን ከሚያደነጋግሩና ሰዎችን ዲናቸው ውስጥ ድንግርግር እንዲላቸው ለሚያደርጉ ከሚሞክሩት ወደ እነሱ ዞር ብለህ አትስማላቸው፣ አትያቸው። فإنهم في ضلال እነሱ ጥመት ላይ ናቸው ይላሉ። وأنت بحمد الله ومن معك على هذه العقيدة أنتم على الحق في إيمانكم بأن الله في السماء አንተና መሰሎችህ አላህ ስብሓነሁ ወተዓላ ከሰማያቶቹ በላይ ነው ያለው ብሎ ያመናችሁ በትክክለኛው አቂዳ ላይ ናችሁ። فوق العرش ከአርሽ በላይ፣ فوق جميع الخلق ከሁሉም ፍጡራኖቹ ከፍ ብሎ።
አላህ ስብሓነሁ ወተዓላ ወዒልሙሁ ፊ ኩል መካኒን ጀለ ወዐላ፣ አላህ እውቀቱ ደግሞ ሁሉም ቦታ ያካበበ ሁሉም ቦታ ያዳረሰ ነው እውቀቱ አላህ ስብሓነሁ ወተዓላ። ወላ ዩሻቢሁ ልኸልቀ ፊ ሸይእን ሚን ሲፋቲሂ። ይሄ ነው ሌላው ዋናው ነገር። አላህ ስብሓነሁ ወተዓላ ከሲፋቶቹ፣ ከባህሪዎቹ፣ ከስሞቹ ከአንዱም ከፍጡራኖቹ ጋር ፈጽሞ አይመሳሰልም። ወለይሰ ፊ ሓጀትን ኢለል አርሺ፣ አላህ ስብሓነሁ ወተዓላ ለአርሽም ሀጃ የለውም። ወላ ኢለ ሰማይ፣ ከሰማይም ሀጃ የለውም። በል ሁወ ገኒዩን ዐን ኩል ሸይ፣ አላህ ስብሓነሁ ወተዓላ ከሁሉም ነገር የተብቃቃ ነው። ወሰማዋቲ ሙፍተቂረቱን ኢለይሂ፣ እንደውም ሰማያቶች ከአላህ ጉዳይ አላቸው፣ የአላህ ሀጃ አላቸው። ወልአርሹ ሙፍተቂሩን አይደን፣ አርሽም የአላህ ስብሓነሁ ወተዓላ ከአላህ ሀጃ አለው። አላህ ስብሓነሁ ወተዓላ ነው አርሹንም እንዲኖር ያደረገው ያቆመውም እሱ ነው። ወሁወ አለዚ አቃመ አልኩርሲይ፣ አላህ ነው ኩርሲዩንም ያቆመው። ወሁወ አለዚ አቃመ ሰማዋቲ ወሁወ አለዚ አምሰከሃ፣ አላህ ስብሓነሁ ወተዓላ ነው እነዚህንም ሰማዮች ቀጥ አድርጎ የገነባቸውና ያቆማቸው እንዲቆሙም ያደረጋቸው። ከማ ቃለ ወሚን አያቲ አን ተቁመ ሰማኡ ወልአርዱ ቢአምሪህ፣ በአላህ ስብሓነሁ ወተዓላ በሱረቱ ሩም ውስጥ እንዳለው አላህ ስብሓነሁ ወተዓላ ነው እሱ ነው ሰማያትና ምድሮችን ቀጥ ያደረጋቸው። ቃለ ስብሓነሁ ኢነላሃ ዩምሲኩ ሰማዋቲ ወልአርድ አን ተዙላ፣ አላህ ስብሓነሁ ወተዓላ ሰማያትና ምድሮችንም ቀጥ አድርጎ የያዛቸው ንቅንቅ እንዳያደርጉ ያደረጋቸው እሱ ነው አላህ ስብሓነሁ ወተዓላ። ፈላሁ አለዚ አምሰከ ሰማዋቲ ወአምሰከ አልዓርሸ ወአምሰከ ሃዚሂ አልመኽሉቃት ፈለውላ ኢምሳኩሁ ለሃ ወኢቃመቱሁ ለሃ ለንደከ ባዕዱሃ ዐላ ባዕድ። አላህ ስብሓነሁ ወተዓላ እነዚህን ሰማዮች እነዚህን ምድሮች ይሄንን አርሽ እንደገና መክሉቃቶቹን ፍጡራኑን ሁሉ ባይዛቸው ኖሮ አንዱ በአንዱ ላይ ወድቆ እንክትክት ባለ ነበረ። ወላኪነሁ ጀለ ወዐላ ሁወ አለዚ አቃመሃ ወአምሰከ ሐታ የእቲ አምሩል ቂያማ። አላህ ስብሓነሁ ወተዓላ ነው ሁሉንም ቀጥ አድርጎ የያዛቸው ያ የመጨረሻው ቀን እስኪመጣ የቅያማው ቀን ትእዛዙ እስኪመጣ ድረስ። ፈኢዛ ጃአ የውሙል ቂያማ ሳረ ለሃ ሓሉን ኡኽራ፣ ሁሉም የራሳቸው የሆነ ሁኔታ ይኖራቸዋል አላህ በሚያዘው መሰረት። ፈሁወ ስብሓነሁ ዐላ ኩል ሸይእን ቀዲር፣ አላህ ስብሓነሁ ወተዓላ ምንም የተሳነው ነገር የለም። ወቢኩል ሸይእን ዓሊም፣ አላህ በሁሉም ነገር ላይ እውቀቱ ያካበበ ነው። ወሁወ ልዓልዩ ፈውቀ ጀሚዕ ኸልቂሂ፣ አላህ ስብሓነሁ ወተዓላ በኸልቆቹ በላይ ከፍ ብሎ ነው። ወሁወ ልዓልዩ ፈውቀ ጀሚዕ ኸልቂሂ፣ አላህ ስብሓነሁ ወተዓላ ከፍጡራኖቹ በላይ ነው ያለው። ወሲፋቲሂ ኩሉሃ አላ፣ አላህ ስብሓነሁ ወተዓላ በሲፋቶቹም ከፍ ያለ ነው። ወአስማኡሁ ኩሉሃ ሁስና፣ የአላህ ስብሓነሁ ወተዓላ ስሞች ሁሉ ምርጦች ናቸው። ፈልዋጅቡ ዐላ አህሊ ልዕልሚ ወልኢማኒ አን የሲፉ አላህ ስብሓነሁ ቢማ ወሰፈ ቢሂ ነፍሰሁ። የአህል ልዕልም የዕልም ባለቤቶች የእውቀት ባለቤቶች እንደገና ኢማን ያላቸው አላህ ስብሓነሁ ወተዓላ ራሱን ወስፍ ባደረገበት መወሰፍ አለባቸው። ወቢማ ወሰፈ ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም አላህን በገለጹበት ሊገልጹት ይገባል። ሚን ገይሪ ተሕሪፍን፣ አሁን ይሄም ሌላ ዋናው ነገር ነው። ሚን ገይሪ ተሕሪፍ ከተሰጠው ትርጉም ሳናዛንፈው፣ ወላ ተዕጢል ሳናጎድለው፣ ወላ ተክይፍ እንደዚህ እንደዛ ሳንል ሁኔታ ሳንሰጠው፣ ወላ ተምሲል ሳናስመስለው፣ በል መዓ ልኢማን ቢአነሁ ስብሓነሁ፣ ነገር ግን አላህ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይኡን፣ አላህ መሳይ ምንም ነገር የለም ስብሓነሁ ወተዓላ፣ ወሁወ ሰሚዑ ልበሲር። ነገር ግን አላህ ስብሓነሁ ወተዓላ ይሰማልም ያያልም። ነገር ግን የሱ አሰማምና የሱ አተያይ ከፍጡራኖቹ የተመሳሰለ አይደለም። በምንም ሲፋቱ ፍጡራኖችን አይመስልም። አው አላህ እጅ አለው፣ አው አላህ እግር አለው፣ አው አላህ ይሰማል፣ አው አላህ ስብሓነሁ ወተዓላ ያያል። ነገር ግን ከፍጡራኖቹ ጋር የተመሳሰለ አይደለም። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ እንግዲህ በዚህ መልክ ነው ራሱን የገለጸው። እኛም ሙእሚኖች እኛም ሙስሊሞች ይህንን አላህ ስብሓነሁ ወተዓላ ራሱን የገለጸበትንና ነቢይ ሰለላሁ ዐለይሂ ወሰለም የገለጹበትን ማመኑ ግድ ይለናል። አቂዳችን ትክክለኛ እንዲሆን አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ቀጥ ያድርገን፣ በኢማናችንን የተሟላ ያድርግልን። አላህ ስብሓነሁ ወተዓላ ከፍ ብሎ እንዳለ ሁሉ እኛንም ኢማናችንን ከፍ ያደርግልን፣ ኢማናችንን የተሟላ ያደርግልን። አላህ ስብሓነሁ ወተዓላ እሱ በሚወደው ወአነ ሀዛ ሲራጢ ሙስተቂመን ባለው መንገድ ላይ የሚኖሩ ያድርገን። የነቢይን ሰለላሁ ዐለይሂ ወሰለምና የሰለፍ ሳሊሕን መንገድ ተከትለን በላ ኢላሃ ኢላላህ ላይ ኖረን በላ ኢላሃ ኢላላህ ሞተን በአኺራ የጀነተል ፊርደውስ ወራሽ ከሚሆኑት አላህ ስብሓነሁ ወተዓላ ይከትበን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته. سلام.